እሺ ውድ ቻናሌ ተከታታዮች እንኳን በደህና መጣችሁ። ይህ Future Consulting የ engineering የ YouTube channel ነው። በዛሬ የ tutorial class ኣችን AutoCAD ን የምናይ ይሆናል። የዛሬ የ AutoCAD class ኣችን ክፍል 3 ነው የሚሆነው ማለት ነው። ከዚህ በፊት ክፍል 2 ድረስ አይተናል። ክፍል 3ን ዛሬ የምናይ ይሆናል ማለት ነው። AutoCAD 2007ን በማስነሳት እንጀምራለን። እንደምታዩት እንግዲህ በባለፈው class ኣችን እስከ circle ን እንዲሁም revision cloud ንም አይተን ነው ያቆምነው ማለት ነው። እና ከላይ ያሉትንም አይተናል እና construction line ን እንግዲህ የ construction line ጥቅምን እንደነገርኳችሁ ነው ባለፈው። Construction line በጣም ጠቃሚ line ነው። Specially ለመንገድ ሰራተኞች፣ ለ QS ኦች በጣም ጠቃሚ tool ነው ማለት ነው construction line። እሺ ወደ ዛሬው class ኣችን ስንመጣ ሌሎቹንም እንደዚሁ አይተናል ማለት ነው። እነሱን እንግዲህ የባለፈውን ክፍል 1 እና ክፍል 2ን የቪዲዮ tutorial ኦችን ወደኋላ ተመልሳችሁ ማየት ይጠበቅባችኋል ማለት ነው። ይህንም ቪዲዮ ቀጥታ የምታዩ የ YouTube channel ተከታታዮቼ ክፍል 1 እና ክፍል 2ን ማየት ይጠበቅባችኋል ማለት ነው። እንግዲህ revision cloud ን በባለፈው ስናይ አይተን ነው ያቆምነው። እንደዚህ special የሆነን ነገር ለማመልከት ስንፈልግ እንደዚህ በዚህ ከበን እናስቀምጣለን ማለት ነው። ሌላው ምን አለ እዚህ ጋር spline አለ። Spline ን እንግዲህ እንደዚህ ክብ የሆኑ ነገሮችን specially spline ራሱ እንደ ቃሉ zigzag እንደዚህ የሆኑ ነገሮችን መስራት ስንፈልግ የምንጠቀምበት line ነው ማለት ነው። እንግዲህ እንደምታዩት ደስ ባለ መልኩ እኛ almost ስራችን ላይ ባለንበት ሰዓት በስራችን አስፈላጊነት ልክ እንጠቀመዋለን ማለት ነው። Ellipse አለ እዚህ ጋር። እንግዲህ ellipse ኣችንን ካስነሳን በኋላ ወደዚህም ወደዚህም በማድረግ ellipse ኣችንን side ኡን እኛ መምረጥ እንችላለን ማለት ነው። በየት በኩል ይሁን የሚለውን መምረጥ እንችላለን። ይሄ አንድ የሰራሁት ellipse ነው። ለምሳሌ እንደዚህ ቢሆን መስራት የምንፈልገው እንደምታዩት እንግዲህ በዚህኛውም በኩል እንደዚህ መስራት ይችላሉ ማለት ነው። ይሄ ellipse ነው። የሚቀጥለው ደግሞ ከ ellipse አጠገብ ወደታች ያለው በ ellipse arc መስራት ስንፈልግ ነው። ለምሳሌ እንደዚህ ሰጠሁትና ከታች ያለውን አጥፋልኝ ብዬ እንደዚህ ባረግ እንደምታዩት ellipse arc ሰራልኝ ማለት ነው። በ ellipse arc መስራት ይቻላል ማለት ነው። የሚቀጥለው የሚሆነው እንግዲህ ከ ellipse arc ቀጥሎ block ነው የሚሆነው። እዚህ ጋር ሁለት አይነት block አለ። Insert block አለ፣ ራሳችን የምናዘጋጀው አለ። አሁን ይሄ insert block ነው። ይህንን block እንግዲህ አሁን ምንም ነገር የለውም፣ ከውስጥ ነው browse አድርገን የምናወጣው ማለት ነው። Browse እናድርግና እስኪ ይሄው design center አለ። ይህንን እንግዲህ ወደኋላ ተመልሼ ባሳያችሁ የተሻለ ነው የሚሆነው። ለሌላ ጊዜ ለእናንተም እንዳይቸግራችሁ C ላይ ነው ያለው። C ላይ ትገባላችሁ። ፕሮግራም 86 ላይ ነው AutoCAD ን የሚጭነው፣ AutoCAD 2007 ይሄው። ከዛ sample የምትለዋን መታችሁ ትከፍታላችሁ ማለት ነው። እዚህ ጋር support አለ፣ sample አለ። ከ sample ላይ ትመጡና እንደምታዩት ያስመርጠናል ከ sample ላይ ማለት ነው። ከዚህ ውስጥ እንግዲህ እኛ የምንፈልገውን መርጠን እናወጣለን ማለት ነው። አሁን በብዛት አብዛኛው ነገሮች የሚገኙት እዚህ design center ላይ ስለሆነ design center ላይ መተን እንግዲህ ከ welding፣ ከ pipe fitting፣ landscaping፣ kitchen፣ hydraulic፣ HACV፣ HVAC፣ house designer ምናምን እንዳለ እዚህ ውስጥ አሉ ማለት ነው። በየተራ እያወጣን መጠቀም እንችላለን ማለት ነው። እስኪ እንዲህ click ሳደርግባቸው ከነጥቅማቸው ነው እዚህ ጋር የሚያስቀምጥልኝ። እንደምታዩት በጣም ብዙ የተሰሩ አሉ ማለት ነው። እነዚህ ከ design center የምናወጣቸው ናቸው። I ካልን ደግሞ dynamic block ኦች አሉ። ከታች እንደምታዩት 3D house ኦች አሉ። እንደዚህ block ኦች አሉ። ሌላ የ table block ኦች አሉ። የ imperial metric ምናምን እያለ block ኦችን ያስቀምጣል። እንደዚህ እንደምታዩት ከነዚህ ውስጥ የምንፈልጋቸውን መርጠን መጠቀም እንችላለን ማለት ነው። እንደ VBA ውስጥ ብገባ እያንዳንዱ እንግዲህ እዚህ ውስጥ ያለው እንዳለ block ነው ማለት ነው። አሁን ይሄ architecture metric ነው። Architecture የሆኑ ነገሮችን የምንጠቀምበት ነው። እነዚህ ሲቪል የሆኑ ነገሮችን ደግሞ እንደ highway ነክ ነገሮችን electrical ም አሉ፣ structural ም አሉ። እነዚህን ከዚህ የመጣን እንግዲህ እየወሰድን መጠቀም እንችላለን ማለት ነው። እንደምታዩት የ kitchen ን አወጣልኝ ማለት ነው። ይሄው እንግዲህ kitchen ን እኔ እዚህ ጋር አስቀምጠዋለሁ። እንደዚህ zoom አላረግም ሲላችሁ RE ብላችሁ enter enter ብትሉት፣ ሁለት ጊዜ enter ብትሉት እንደፈለጋችሁ zoom in zoom out ማድረግ ትችላላችሁ። By the way zoom in zoom out የሚደረገው በ mouse ኣችሁ መሀለኛ scroller ሯ ነው ማለት ነው። Scroller ሯን ወደ ታች ስታደርጉት zoom out ያደርጋል፣ ወደ ላይ ስትስቡት ደግሞ zoom in ይሆናል ማለት ነው። እንግዲህ ይሄ block ነው ማለት ነው። የሚቀጥለው ይሄኛው block እንግዲህ ራሳችን block ሰርተን የሰራነውን block አምጥተን ይሄ የኛ የሰራነው block ነው ብለን አስተዋውቀነው select object ላይ የምንሰራው ነው ማለት ነው። ራሳችን block ስናዘጋጅ አንዳንዴ block እናዘጋጃለን፣ የበር block እናዘጋጃለን፣ የመስኮት block እናዘጋጃለን። እንደዚህ የሶፋ፣ የ kitchen የምናምን block ማዘጋጀት ትንሽ ቀላል ነው። እነዚህን እንግዲህ block ኦችን አይተን አዘጋጅተን ራሳችንን እንሰራለን ማለት ነው። Dot ነው ይሄ ደግሞ። Dot አንዳንዴ ጥቅሙ ምንድነው? አንዳንድ ነገሮችን ማሳየት ስንፈልግ የምንጠቀምበት ነው። አሁን እዚህ ጋር እያስቀመጥኳቸው ነው። በእርግጥ በጣም ጥቃቅን ስለሆኑ እያያችኋቸው አይደለም። ይኸው mark ሳደርግ ታያላችሁ። ነገር ግን እነዚህን ደግሞ ውስጥ ገብተን እዚህ format ላይ dot ኦችን እንዴት እንደምናስተካክል point style አለ። እዚህ point style ላይ ገብተን ለምሳሌ እኔ በዚህ ይሁንልኝ፣ አሁን ይሄ በ5 ነው፣ በ15 አድርግልኝ ብዬው okay ብዬ ብወጣና እዚህ ጋር dot ነክቼ እዚህ ጋር ብነካ እንደምታዩት ተለቅ ብሎ እኔ በምፈልገው አይነት size ይወጣልኛል ማለት ነው። ይሄ እንግዲህ እናንተ በሚመቻችሁ መልክ የምታዘጋጁት ነው። ጥቅሙ ምንድን ነው? Specially እነዚህ coordinate ነክ ነገሮችን ማምጣት ስትፈልጉ ለ coordinate በጣም ጠቃሚ ነው ማለት ነው። ይሄ tool coordinate ኦችን እዚህ ጋር dot ነክታችሁ ነው ከሌላ ለምሳሌ ከ Excel ምናምን ኤክስፖርት አድርጋችሁ ስታመጡ በ dot መልክ ነው ማለት ነው። እዚህ ጋር ቀይራችሁ የምታስገቡት። በቁጥር መልክ AutoCAD መቀበል ስለማይችል የተቀበለውን ሶስቱን coordinate easting፣ northing እና elevation ኑን በ dot መልክ እንዲያሳያችሁ መጀመሪያ dot ን click አድርጋችሁ ነው ከዛ በኋላ እዚህ ጋር መታችሁ command ላይ paste የምትሉት ማለት ነው። Paste ስትሉት ቀጥታ በ dot መልክ ያመጣችሁትን coordinate እዚህ AutoCAD ላይ ታዩታላችሁ ማለት ነው። የ dot ጥቅሙ ያ ነው። እዚህ ጋር ደግሞ hatch አለ። Hatch ን ለማየት እስኪ አንድ እንደዚች አንድ rectangle ነገር እና ዝም ብዬ አንድ circle ነገር ላዘጋጅ እስኪ። Hatch ን እናስነሳለን። ከዛ ምንድን ነው የምናደርገው? ቀጥታ ከፈለግን object ኡን እንመርጣለን፣ ከፈለግን ደግሞ point ኡን እንመርጣለን። Point ስንመርጥ ግን ውስጥ አንድ ባዶ ቦታ ላይ ነው click ማድረግ ያለብን። ይሄ እንግዲህ እንደምታዩት ብዙ አይነት hatch ኦች አሉ። እዚህ ጋር ይሄ የ column hatch ነው። ሌላ ደግሞ ISO hatch ኦች አሉ። እነዚህ እንደምታያቸው ለተለያየ አይነት purpose የምንጠቀማቸው ናቸው። እነዚህ የ brick አለ፣ የብሎኬት አለ። የምትፈልጉትን አይነት hatch መጠቀም ትችላላችሁ ማለት ነው። እኔ እችን ላስነሳና በዚህ hatch ላድርግ። ይሄ እንግዲህ hatch አድርጎልኛል። ነገር ግን እንደምታዩት በጣም ጥቅጥቅ ያለ ነው። ይሄ ምንድነው? Scale ኡ ነው ማለት ነው። Scale ኡ ትንሽ በጣም አነስ ያለ ነው። ይሄንን እስኪ scale ኡን ወደ 16 ባሳድገው እንደምታዩት እንደዚህ ይሆናል። ነገር ግን አሁንም 16 ትንሽ ነው እያለኝ ያለው። እስኪ ዝም ብዬ 100 አልኩኝና በ100 አሳደግ ነው ማለት ነው። ከዛ እንደምታዩት እንደዚህ ጥርት ብሎ ይታያል ማለት ነው hatch ኡ። ሁለተኛው hatch እንግዲህ gradient hatch ነው። ይሄ gradient hatch በእርግጥ በዛኛውም hatch አለ። ይሄንን hatch አስነስተን እዚህ ጋር gradient hatch ን መጠቀም እንችላለን። እንደየፍላጎታችን ነው። ለምሳሌ እኔ object መርጬ መምጣት እችላለሁ። ይሄንን object ልመርጥ እችላለሁ። ነገር ግን ደግሞ gradient ኤን ካስነሳሁኝ በኋላ እዚህኛው gradient ላይ መጥቼ point ም ከውስጥ እጄ እንደዚህ select አድርጌ መምጣት እችላለሁ። ይሄን enter አልኩኝ። እንግዲህ color ኡን እንደዚህ እንደምታዩት ነው። እንደፈለግን መቀያየር እንችላለን። ይሄንንም አስነስተን ደስ ያለንን color ሰጥተን color ኡን እንግዲህ እንደዚህ እንደምታዩት እንቀያየራለን ማለት ነው። ይሄ one color ሲሆን ነው። በ two color ም አድርገን እንደዚህ ደስ ያለንን color መቀያየር እንችላለን ማለት ነው። ከዛ እንደምታዩት እንግዲህ ይሄንን color እያስተካከልን በምንፈልገው መልኩ እያደረግን እየተጠቀምነው gradient hatch ማድረግ እንችላለን ማለት ነው። ይሄንን okay ብል እንደዚህ አይነት color በ gradient መልክ ሰርቶልኛል ማለት ነው። መቀየርም ከፈለግኩኝ መጥቼ አዲስ color አስገብቼ ይሄ ካልተመቸኝ በዚህ መልኩ አድርግልኝ ብዬ gradient ኡን መስራት እችላለሁ ማለት ነው። በ gradient ም hatch ማድረግ ይቻላል። እንደገና ደግሞ በዚህ በ hatch ኡ hatch ማድረግ ይቻላል ማለት ነው። እንግዲህ hatch ይሄን ይመስላል። የሚቀጥለው እንግዲህ region ነው። Region by the way ምን የሆኑ የተበታተነ line መልሰን ለማገናኘት የሚጠቅም ማለት ነው። ከምን ጋር እንዴት መሰላችሁ? የእንትን ተቃራኒ ነው፣ የ explode ተቃራኒ ማለት ነው። Explode አንድ ላይ ያሉትን line ኦች በትንልኝ እንደማለት ሲሆን ይሄ ደግሞ አንድ አድርግልኝ ማለት ነው። ለምሳሌ ይህንን እዚህ ጋር አንድ rectangle ልስራና ይህንን enter ልበል። ይሄ እንግዲህ እንደምታዩት የተለያየ ነው። ይህንን የተለያየውን line አንድ አድርግልኝ ማለት ብፈልግ region እላለሁ። ከዛ object ስጠኝ ይለኛል። ይሄንን እንዳለ select አደረግኩለትና ስሰጠው እንደምታዩት አንድ አደረገልኝ ማለት ነው። አንድ region ፈጠረልኝ። አንድ region ፈጠረልኝ ማለት ነው። ይሄ region ለመስራት ነው ማለት line ኦችን ለማገናኘት ነው። እንግዲህ ይሄ table ነው። Table በብዛት የሚጠቅመው ዲዛይን ስንሰራ title ኣችን የምናስቀምጠው በ table ነው። እንደገናም ደግሞ አንዳንድ ነገሮችን በ table እናስቀምጣለን። Material type፣ ከስር ከታች ደግሞ በማን ዲዛይን እንደተደረገ እና ሌሎች special condition ኦችን እናስቀምጣለን። Scale ኦችን፣ material property ዎችን እና መጠቆምና ማሳየት የምንፈልጋቸውን ነገሮች እዚህ table ላይ እናሳያለን ማለት ነው። Title bar አለ። ስንት column ይሆንልኝ? ባለ አምስት column፣ column width ኡ ስንት ይሁን? ሁለት። እዚህ ጋር ደግሞ row ስንት ይሁን? አንድ። ይሄን row አሁን ለምሳሌ አምስት ነው አይደለ? አራት 5 በ4 የሆነ row አራት column ኑ አምስት የሆነ የ row height ነው። ይሄ አንድ ቢሆንልኝ ይሄ row number ኡ ነው። 5 በ3 የሆነ እና ይሄ በ1.2 የሆነ table ስራልኝ እለዋለሁ። እሺ፣ ይሄን አንድ አድርግልኝ። እንግዲህ እንደምታዩት እዚህ ጋር ይሄንን የመሰለ table ሰራልኝ ማለት ነው። Title ኡን ነው አስገባልኝ የሚለው። እሺ፣ feature አልኩኝ፣ enter አልኩት። እሺ፣ ሌሎችን ማስገባት የምፈልጋቸውን ነገሮች እንግዲህ እንደዚህ መተን አሁን የመጀመሪያው ላይ ነው ይሄንን ያስገባልኝ። እንደምታዩት እንግዲህ እዚህ ጋር title አለ። ከዚህ በኋላ 1 2 3 4 5 ቅድም የሰጠነው ማለት ነው። እዚህ ጋር ስንት? 1 2 3 4፣ 4 በ5 የሆነ ሰርቶልናል ማለት ነው። እንግዲህ እንደ የራሳችን table ማዘጋጀት እንችላለን። አሁን ወደኋላ አልሄድም ነው ያለኝ። Enter enter ልበለውና ወደዚህ ልመለስ። By the way እቺ እዚህ ጋር ትቀመጥና በኋላ scale ላይ እናያታለን። እንዴት scale up እንደምናደርግ በዚች እናያለን። እቺ እዚህ ጋር ትቀመጥና በጣም ደቅ አለች አይደለ? ይሄ የ scale ችግር ነው ማለት ነው። በ scale እናሳድገዋለን ይሄንን። እና የሚቀጥለው እንግዲህ text ነው። Text tool አለ እዚህ ጋር። ይሄንን text አስነስተን እዚህ ጋር ስንጽፍ እንግዲህ future ብዬ ጽፌያለሁ። ይሄንን future ያልኩትን የ text አይነቴን ከዚህ ጋር እመርጣለሁ። እኔ ያስገባሁትን ነው እዚህ ጋር የሚቀበለኝ ማለት ነው። እንደምታዩት ምን እየፈለግኩ ነው? እኔ Times New Romans የሚለውን እየፈለግኩ ነው። በብዛት የምንጠቀመው እሱን ስለሆነ ከዛስ text height ኡን ማሳደግ እችላለሁ። ይሄ እንግዲህ factor እያደረግን height ኡን የምናሳድግበት ነው። Height ኡንም እዚህ ማሳደግ እንችላለን ማለት ነው። ለምሳሌ ይህንን እስኪ 5 ልበልና okay ልበል። እሺ፣ እስከ 4 ባለው ውስጥ ብቻ ነው ማስገባት የምትችለው ነው የሚለኝ። እሺ፣ ባለበት ይቀመጥ፣ ችግር የለውም። በኋላ ሄደን እናስተካክለዋለን ማለት ነው። የት ጋር ነው የተቀመጠልን? Future የሚለው ይኸው እዚህ ጋር ነው የተቀመጠልን። ይሄ እንግዲህ future የሚለው text style ነው እና ጽፈነዋል፣ ነገር ግን በጣም ደቆብናል፣ እያየነውም አይደለም። ስለዚህ ምንድነው ማድረግ ያለብን? እዚህ ጋር text style የሚላል ይሄው እዚህ ጋር እንደምታዩት ይሄ text style ነው። ይሄንን text style አስነስቼ በምፈልገው መልኩ አደርጋለሁ። እዚህ ጋር menu bar ላይ በአጭር አለልኝ ማለት ነው። እሺ፣ እዚህ format ላይ ብመጣስ ይሄው text style እንግዲህ ከምንፈልግበት ላይ text style ን አስነስተን text style ኣችንን ካስነሳን በኋላ በምንድን ነው የምንሰራው? ስታንዳርድ ነው፣ new ነው? New ከሆነ ይሄ N አልኩኝ፣ እኔ የራሴን ፈጠርኩ ማለት ነው። በ N text style። ይሄ Times New Romans ነው። እዚህ ጋር በ Times New Roman ይሁንልኝ አልኩኝ። ይሄንን እንደምታዩት text height አለልኝ። Text height ኤን 10 ይሁንልኝ አልኩኝ እና regular ይሁን bold ይሁን እኔ bold italic ይሁንልኝ አልኩኝ። ከዛ apply ብዬ close እላለሁ ማለት ነው። ከዛ ምንድን ነው የማደርገው? እቺን መርጬ text ኤን መርጥና እዚህ ጋር ስታንዳርድ ነው ያለው፣ N የኔ ነው። እንደዚህ የሆነ ማለት ነው። ይሄ እንግዲህ አሁንም በጣም ትንሽ ነው ማለት ነው የ text size። ስለዚህ ምን ላድርግ? አሁንም style ላይ ልግባ። ይሄን በ10 ያደረኩትን በ100 ላድርገው። ከዛ apply ልበል። ከዛ close ልበል። አያችሁ ምን ያህል እየቀረበ እንደሆነ። አሁንም ልግባና ይሄን በ100 የነበረውን በ500 ላሳድገው። Apply ልበል። ከዛ close ልበል። እያደገ ነው። እሺ፣ ለውጥ እያሳየ አይደለም። እስኪ ስታንዳርድ ላይ እንዳለ ወደ ስታንዳርድ ልመልሰውና text ኤንም እዛው Times New Roman ልበል። Height ኤን እንግዲህ 150 ላርግ። ይሄንንም bold italic ላርግ። ከዛ close ብዬ ልውጣ። እንደምታዩት እንግዲህ በጣም ትልቅ ነው እየጠየቀኝ ያለው ማለት ነው። ስለዚህ ምንድነው ማድረግ ያለብኝ? እዚህ ጋር መጥቼ በ150 እንኳን ይሄን ያህል ከሆነ አንድ ሁለቱንም እንደ አንድ ነው እያየ ያለው። እሺ ይሄንን እስኪ በዚህ መልክ ላርግ። እሺ apply ልበል። Close። አንዴ ስለተጻፈ ይመስለኛል። ቆይ እስኪ ቆይ አንዴ ለምን እንደማይቀንስልኝ። ለማንኛውም እስኪ በ20 ይሁንና በጣም ትልቅ ቁጥር ነው by the way፣ ለምን scale up እንዳላረገ ባላቅም በጣም ትልቅ ቁጥር ነው። ይሄን አሁን እስኪ እዚህ ጋር ለመጻፍ ብናስነሳ አያችሁት አይደለ? Future እንበል እስኪ future አልኩ። ከዛ okay ልበል። ይሄ እንግዲህ በ15 የተጻፈ ነው። እሺ በ20 የተጻፈ ነው። በ200 ይሁን። ከዛ close ልበልና እስኪ text ብዬ future ከዛ okay። አያችሁት? ይሄ በ200 የተጻፈ ነው። ስለዚህ ይሄንን እንግዲህ የሚወስነው ማትለቃችን ነው ማለት ነው። እንደምታዩት እንግዲህ በ300 የተጻፈ ነው። ይሄ ያለ text እያደገ ይመጣል ማለት ነው። ደስ ባለን እንትን እየገባን by the way trial ነው አይደለ? Trial ነው የሚሆነው እኮ። እስኪ time ኣችንን እኔ 22 okay፣ trial ነው የሚሆነው text። ስለዚህ የገባን setting ላይ ያስተካከለን በሚመቸን መልኩ ማሳደግ ማለት ነው። ሁለተኛውን text ላሳያችሁና እንጨርስ። ሁለተኛው command ላይ text ብለን enter ካደረግን በኋላ line text ነው የሚወጣልን። ይህን text እንግዲህ እንደዚህ ከጻፍን በኋላ እንደምታዩት ደስ ያለኝ ቦታ ላይ click ሳረግ ደስ ያለኝ ቦታ ላይ click ሳረግ ይጽፍልኛል ማለት ነው። ስለዚህ text ማለት ብቻ ነው የሚጠበቅብኝ ማለት ነው። እና እንደምታዩት በቃ line ነው። Line ነቱ ጥቅሙ ምንድነው? ሁለቱ የተለያዩ text ኦች ናቸው። ያኛው box ነው፣ ይሄ line ነው። Line ጥቅሙ አንድ ቦታ ላይ መጻፍ ስትፈልጉና ቀጥ ያለ አንድ መስመር ላይ መጻፍ ስትፈልጉ ቀጥታ በ line ታስጀምራላችሁ። Enter ብትሉ ሌላ space አይፈጥርላችሁ ማለት ነው። ከ box ጋር ልዩነቱ enter ብላችሁ ወደታች አይወርድም። Line ነው፣ ቀጥታ ብቻ ነው የሚጽፈው፣ ወደ ጎን ብቻ ነው የሚጽፈው ማለት ነው። ያ ደግሞ ጥቅሙ ቶሎ ቶሎ ለመጻፍ ይመችናል። Click ያደረግንበት ቦታ ላይ ሁሉ እንድንጽፍ ስለሚያግዘን text እንግዲህ ይህንን ይመስላል ማለት ነው። በሚቀጥለው tutorial ኣችን ደግሞ ስለ modify toolbar የምናይ ይሆናል። ይህንን እንግዲህ እዚህ ጋር እንጨርሳለን ማለት ነው። ደቂቃችንም ትንሽ ሄዷል መሰለኝ። ስለተከታተላችሁኝ ከልብ አመሰግናለሁ።
በቀጣይ ቪዲዮ እስከማገኛችሁ ድረስ ሰላም ሁኑልኝ። ቻናሌን subscribe፣ like፣ share እንዲሁም የምትፈልጉትን ነገር comment ላይ መጠየቅ እንዳትረሱ። ሰላማችሁ ብዝትዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።